እኮ እንደዛ እኮ ነው የሚለው። አሁን እኮ አንቺ ስለመጣሽ ደብሮኛል ነው እያለ ያለው።
ስለመጣሽ ምናምን አይደለም
ነው እንጂ በግልጽ ምን
ከሰው ጋር አታነካካኝ፣ ከሰው ጋር አታነካካኝ። አንተ ምን አይነት mood ነው የምታራምደው?
ኧረ በስ
ይኸውልሽ እናት ዝም ብለሽ አንቺ እንትን አትበይ።
ማለት እንትን የምትሉ ምናምን ከሆነ ልሂድ፣ አትጣላው፣ እሱን አትናገረው።
እኔ በጣም
የሚደብርህ ከሆነ በቃ ችግር የለውም።
ዝጋ ምናምን አትበል በእናትህ አንተ።
ኧረ በእናትህ ዞር በል። የምር አንተ በጣም በጣም የምትደብር ሰው ነህ።
ምን ሆነህ ነው?
የምር እንዳትጠጋኝ በቃ እጣልሃለሁ።
ነገር ይኸውልህ፣ ሰላም ሰላም፣ ውድ የአቡኪ ቲዩብ ተከታታዮች እንደምን አላችሁ?
አይደለም።
ሰላም ነው፣ እኛ አለንላችሁ። ዛሬ ይኸው መተናል። አብሪኮም ከብዙ ጊዜ በኋላ ዛሬ አግኝቼዋለሁ።
ተመልጠናል።
ይኸው ተመልጦ ጸጉሩም እስር ቤት የነበረ ነው የሚመስለው።
መርቁኝ መርቁኝ፣ ትላልቅ ሰዎች የምር መርቁኝ።
እና ቂሊንጦ የነበረ ነው የሚመስለው ጸጉሩ።
አይ ግን በቃ በፀጉሬ በጣም ብዙ ሰው ለምን አትቆረጠው ምናምን ሲል ነበር። እንኳን ደስ አላችሁ።
አረ እንደዛ ይሻል ነበር፣ እንደዛ ይሻል አዎ።
ጸጉሬ። አረ እኔ ይሄን የተመቸኝ።
ይሄ ተመችቶሻል? አይ የሆነ ጭንቅላትሽ ላይም የሆነ ነገር ቀለል ብሎልሻል።
አረ ደስ ይላል። የኔ ጸጉሬ እንትን ስለሆነ ደስ ይላል።
እና ጸጉሯንም ተመልጣለች። ያው ብዙ ጊዜ ሆነናል ከተገናኘን አይደል?
አዎ በጣም በጣም።
እና
ወደ ገደለው ግባ እንጂ ወደ ዛሬው ሀሳብ።
ዛሬ ያው የሆነ ሰው prank ልናደርግ ነው። የሆነች እንግዳ ትመጣለች እና ትንሽ እናስቀይማታለን ብለናል።
አዎ ማለት አዲስ ልጅ ነች። እኔ ነኝ የቀጠርኳት። እሱ አንተን አታውቅም። Anyways እና ልናስደብራት ነው ከመጣች አይቀር። አዲስ ብትሆንም እንግዲህ ይቅርታ ማለት የምናስደብራት እንዴት ነው የሚለውን ነገር ቢያዩት ይሻላል አይደል? ከምንነግራቸው።
ተከታተሉን፣ ያው እንዴት
ተከታተሉን። አዎ እንዴት እንደምንላት ምን እንደምንላት ተከታተሉን። እንግዲህ አዲስ ናት። እኔም ለመጀመሪያ ጊዜ ነው ማገኛት በአካል ማለት ነው። በስልክ ነው የምናወራው እንጂ በአካል ተገናኝተን አናውቅም።
አንተ ማግኘታት አታውቅም?
በአካል አላገኘኋትም። መጣች። አረ መጣች። ጄሪ እንዴት ነሽ? ደህና ነሽ? ሁሉ ሰላም አለን።
ሰላም።
በአካል ቆንጅዬ ናት። እኔ አላውቃትም። በደንብ ሰላም አትላትም እንዴ? እሷ ናት ጄሪ ያልኩ።
ምን እሷ ነው እንዴ ያልከኝ?
አዎ።
አንተ ምንድን ነው? እኔ እኮ ታዋቂ ሰው እኮ ያልከኝ ይመስለኛል።
ማለት ታዋቂ
ሁሌ አንተ አዳዲስ ሰው ይዘህ እየመጣ ሰውን እንትን ትላለህ። በእናትህ ምን አይነት mood ነው የምታራምደው?
ያመዋል እንዴ?
ምን አይነት mood ነው የምታራምደው? እኔ ታዋቂ ሰው ነው ይዤ የመጣሁት አልከኝም እንዴ?
ማለት ታዋቂ አላልኩም ሲጀመር እኔ
ታዋቂ ሰው ይዤ እየመጣሁ ነው እንሰራለን ብለኸኝ አይደል እንዴ?
ታዋቂ አላልኩም እኔ። እሷ ጀሪ የምትባል ልጅ ኢየሩስ የምትባል ልጅ አብራን ልሰራ እየመጣች ነው ያልኩ እንጂ ታዋቂ አልኩ እኔ።
ታዋቂ አላልከኝም? ታዋቂ ሁሌ አንተ አዳዲስ ሰው አይሰለችህም እንዴ? ሁሌ አንተ
ምን ችግር አለው? ምን ማለት ነው?
አረ ይደብራል። አንተ
አዲስ ሰው አዲስ እኮ ከዚህ እኛ ሁሉ ከዜሮ ነው የጀመርነው አይደል እንዴ?
አረ አንተ ሁሌ ማይሆን mood ነው የምታራምደው። ሰው እኮ ስትጠራ ማለት ነው መጀመሪያ ደግሞ መናገር ወይኔ አልመጣም ነበር።
አረ ዝም በል አቡኪ፣ በቃ ዝም
ምን ሆነህ ነው?
ችግር አለው አባ ማለት
እናት አንቺ ይኸውልሽ ስለማታውቂ ነው እሱ የሆነ የሚሰራው ጉዳይ።
ምን አደረኩኝ?
አረ ይደብራል።
እኔ ምን አደረኩኝ? እሷን አሁን እሷ ፊት እንደዚህ ይባላል እንዴ? አንተ ራሱ
አሁን ሰው ፊት እኔ እናንተ ለምን እንጣላለን? ሁሌ እኔ እናንተ መጨቃጨቅ አለብን?
በቃ እናንተ አትጣሉ፣ እኔ እሄዳለሁ።
አረ ለምንድን ነው የምትሄጂ ሲጀመር እንዴ? ለምንድን ነው የምትሄጂ?
አይ ችግር የለውም ማለት አንተ ደስ የማይልህ
ትሰራለች። ሁሉም እኮ
አረ እኔ በጣም ነው እየደበረኝ ያለው። ይኸውልህ አንተ የምታራምደው mood ይደብራል። ብቻ እኔ እኮ ስለ እሷ ምናምን አይደለም፣ ነገም ሌላ ሰው እንደዚህ ይዘህ እየመጣ ሰውን ታስደብራለህ። አለ አሁን ነገር ነው የምትሰራው ነገር
በቃ ችግር የሚደብራችሁ ከሆነ እናንተ ከምትጣሉ
ለምን መጀመሪያ ወይ መነጋገር አለብን አላ
ለምንድን ነው የምንነጋገረው? ሰው መስራት የሚፈልግ ሰው ችሎታ ያለው ሰው መጥቶ ይስራ። በቃ
ከፈለክ እኔን አትጥረኛ። ለምንድን ነው የምትጠራኝ? አይደብርህም እንዴ?
ቆይ አንተ ከዜሮ አይደል እንዴ የጀመርከው? ለምንድን ነው እንደዚህ የምትለው? የምር እሷ አሁን አዲስ ስለሆነች መናገር ሁሉ ጠፋባት።
ምንም ከዜሮ ልጀምር አትጀምር እኮ አይደለም እኮ ይኸውልህ፣ እንሰራለን፣ ችግር የለውም። ግን መጀመሪያ መናገር አለብህ እንደዚህ አይነት ነገር። ሲቀጥል ደግሞ መጀመሪያ አንተ ምንድን ነው ያልከኝ? እኔ የሆነች ታዋቂ ልጅ አለች እና
ታዋቂ አላልኩም፣ በእናትህ ታዋቂ አላልኩም፣ በእናትህ።
ትመጣለች፣ ይኸውልህ እንትናችንንም ታሳድገዋለች ምናምን ነገር ነው ያልከው። እኔ ለዛም ነው ስራ ትቼ ምናምን የመጣሁት።
ኧረ በእናትህ
አይ ማለት ደብሮሃል?
አረ እኔ አንቺ
እኮ እንደዛ እኮ ነው የሚለው። አሁን እኮ አንቺ ስለመጣሽ ደብሮኛል ነው እያለ ያለው።
ስለመጣሽ ምናምን አይደለም
ነው እንጂ በግልጽ ምን
ከሰው ጋር አታነካካኝ፣ ከሰው ጋር አታነካካኝ። አንተ ምን አይነት mood ነው የምታረው?
ኧረ በስመ አብ ጭራሽ እኔን ትገፈትረኛለህ አንተ።
አታነካካኝ ከሰው ጋር።
ምንድነው ማላነካካ? እሷ ፊት እያልክ አይደለም። ቆይ ኢየሩስ ሰው ጋር አታነካካኝ። እኔ ምን ብዬ ነው ማነካካ? ካልፈለክ ይኸውልህ ካልፈለክ አንተ አለመስራት ትችላለህ።
ከሰው ጋር ከሰው ጋር አታነካካኝ፣ ከሰው ጋር አታነካካኝ። መጀመሪያ ተናገር።
ምንድነው አታነካካኝ? ምንድነው? ቆይ
ይኸውልሽ እናት ዝም ብለሽ አንቺ እንትን አትበይ።
ማለት እንትን የምትሉ ምናምን ከሆነ ልሂድ፣ አትጣላው፣ እሱን አትናገረው።
እኔ በጣም
የሚደብርህ ከሆነ በቃ ችግር የለውም።
ቆይ ቆይ አይደለም፣ ለምን ትሄጃለሽ? አትሄድም።
ሴት ይዘህ እንዳትመጣ ወይ አንድ ሴት ያዝና ማለት ነው።
አረ በቃ ችግር የለውም።
በስነ ስርዓት እንስራ።
አረ ቆይ ቆይ አይደለም፣ አትሂጂ አንቺ ነይ ነይ፣ ማርያምን ቆይ አይደለም፣ የት ነው የምትሄደው?
አረ አንተ በእናትህ የሆነ የምታረምደው mood ይደብራል።
ቆይ ነይ ዝም ብለሽ ቆይ።
አይደብርህም?
እንዴ አንተ በእናትህ የምትናገረውን ነገር እወቅ መጀመሪያ።
ሁሌ ሰው አውቆ ዝም ሲል ይደብራል። አንተ በእናትህ አይደብርህም እንዴ?
ቆይ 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 አትሂጂ በእናትሽማ። ቆይ የምር አይደለም እሱ ለምን
ከሚደብረው እሱ ቢቀር ይሻላል ማለት
አንቺ ስለደበረሽ ምናምን አይደለም።
አንተ ዝም በል በእናትህ ዝም በል እስኪ። እንዴ ምን ሆነህ ዝም አትልም? ቆይ ነይ ነይ ኢየሩስ ቆይ ነይ ዝም በል። የምር እሱ ማን ስለሆነ ነው እንደዚህ የሚናገር? ነይ ቆይ ወይኔ ጉዴ ነይ።
አይ መስራት አልፈለግም። እሱ ከኔ ጋር በቃ እኔን መታየት አልፈለግም። እኔ እንድታይ አልፈለግም
እኮ። እና ታዲያ ይሄ እንትንን ይሄን ችግር እንፈተዋለን። በቃ እንዳይደብርሽ የምር እኔ እንዲደብርሽ ስለማልፈልግ ነው ቁም ነገር።
አይ በቃ አይ እሱ ቆይ ማለት ምኑ ነው የደበረው? እሱ አዲስ አይደል እንዴ? ማለት ከኔ ጋር መስራት የደበረው ነገር ምንድን ነው?
በቃ ጸባዩ ነው እንደዚህ ነው ልጁ እንደዚህ በጣም የሚያስጠላ።
አንተን ከሚያስቀይምህ ደግሞ እኔ
አይ አይደለም። ነይ ነይ ቆይ ነይ ና ና አንተ እንደው ና እንዴ እንዴ አንተ ይኸውልህ አንድ ነገር ልንገርህ እ ከሴት ጋር አልሰራም ካልክ ከምን ጋር ነው የምትሰራው ታዲያ?
በቃ ወይ አንድ ይኸውልህ አንድ ሴት አምጣና በስነ ስርዓት እንስራ።
ይሄው በቃ መጣች አይደል?
አስሬ ማለት ነው 10 ሴት ይዛ አትምጣ። አንተ አይደብርህም?
እኔ ማን
ሁሌ መጨቃጨቅ አለብን ወይ? ሁሌ መጨቃጨቅ አለብን?
አንተ ዝም በል በቃ ዝጋ፣ በእናትህ
ዝጋ ምናምን አትበል በእናትህ። አንተ ምን ሆነህ?
ኧረ በእናትህ ዞር በል የምር አንተ በጣም በጣም የምትደብር ሰው ነህ። የምር እንዳትጠጋኝ እጣልሃለሁ።
በቃ ነገር ይኸውልህ፣ የምር አስቀይምሃለሁ፣ አስቀይምሃለሁ።
አይደለም
ይኸውልህ እኔ ይኸውልህ በሰው ፊት ይኸውልህ እንደዚህ አትበል።
ማን ስለሆንክ ነው የምታስቀይመኝ? አይደለም እሷ ከማን ታንሳለች? አንተ ከዜሮ አይደል እንደ የጀመርከው?
ምንም ከዜሮ ልጀምር። አንተ የምታራምደው mood ይደብራል። መጀመሪያ መናገር አለብህ። ተናገር እኮ ነው ያልኩህ። እኔ እኮ ሰው አታምጣ ምናምን አይደለም። መጀመሪያ
አረ ለእሷ ክብር ይኑርህ፣ ቢያንስ ቢያንስ ክብር ይኑርህ።
ችግር የለውም እኮ እኔ
መስራት ካልፈለክ በቃ ይቀራል ሁሉ ነገር። አይ አንተ መጀመሪያ ከእናትህ ሆድ ነው ለምደህ የወጣኸው
እኮ። እኔም እኮ የገረመኝ እሱ ነው።
አይደለም እኔ ሴት ይዛ አትምጣ ብዬዋለሁ። እሱ ይኸውልሽ አንቺ ስለማታውቂ ነው። የተለያየ ሴት ነው የሚያመጣው። ዛሬ አንድ ሴት ያመጣል፣ ነገ ሌላ ሴት። እንዴ
እና ባመጣ ችግር አለው?
አታምጣ በቃ ከአንድ ሴት ጋር ማለት ነው። በስነ ስርዓት እንስራ። እንዴ
ከዜሮ ነው የጀመርከው። በቃ እንትን የምትል ከሆነ ችግር የለውም። እሺ።
አረ እናቴ ይኸውልሽ አንቺ ስለማታውቂ
አይ በቃ ተው፣ ከኔ ጋር መታየት ነው ያልፈለግከው።
ብሬ ሄደች።
አረ
ሄደች፣ ሂድ ያዛት በእናትህ ሂድ።
አረ አንቺ እየቀለድን ነው። አረ እየቀለድን ነው። አንቺ እንዴ ታመሪያለሽ እንዴ? አረ ይኸውልሽ ካሜራ ካለ ካሜራ ፊት ነው የምር prank ነው እ
Prank እያደረገች ነው።
Prank ነው። አረ
ግን ብዙም አልተናደድሽም?
አይ በጣም ተናድጃለሁ።
የምር ምን ተሰማሽ?
የምር እውነት ተናድጃለሁ።
የምር
አይ በቃ እኔ መጀመሪያ ጊዜ እውነት ነበር የመሰለኝ እሱ ሲያወራ እውነት በጣም ሲያጣጥለኝ በቃ
አጣጣለሽ አይደል?
አይ ከሴት ጋር አልሰራ ምናምን ሲል በቃ ከምን ጋር ነው መስራት የሚፈልገው ይሄ ልጅ ምናምን ብዬ በጣም ብዙ ነገር ተሰማኝ በራሴ እውነት።
የምር አይዞሽ እኔ እና እሱ ተመካክረናል። መጀመሪያ አንቺ አዲስ ስለሆንሽ ትንሽ እናስደንግጥሽ ብለን ነው እንጂ እንዲህ አይነት ባህሪ የለም። ለማንኛውም ይቅርታ በጣም ስላስደነገጥንሽ።
ኧረ ችግር የለም።
እሱ አንተ ይቅርታ በደንብ ጠይቃ አስቀይማታል። ለማንኛውም እንግዲህ አዳዲስ ሰዎች ስትመጡ እየተጠነቀቃችሁ ነው ትላለህ።
እንደዚህ ልደነግጡ ትችላላችሁ።
አዎ ትችላላችሁ። Like፣ share፣ subscribe አድርጉ። አሪፍ ነበር ብዬ አስባለሁ። ግን እሷ የሆነ ደንግጣለች። ምንም ነገር መናገር ነው ያቃታት። ፊቷን እያየሁት ነበርና ለማንኛውም subscribe አድርጉ።
ትንሽ ደንጋጣ ነገር ነች።
ትደነግጫለሽ? ፈሪ ነሽ?
በጣም።
አይ።
በጣም ነው የደነገጥኩት።
ኧረ አትፍሪ እንዴ፣ ነቃ ደንገጥ በይ።
ሰላም ሁኑ።
ይመቻችሁ።